السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። በዚህ በሱረት አልዓለቅ ላይ የተነሳ ሹብሃ አለ። ጅብሪል ዓለይሂ ሰላም መጥቶ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኢቅራ ብሎ ሲላቸው ማ አነ ቢቃሪእ፣ ማንበብ አልችልም ብለውታል። ወደ እሳቸው የመጣው መላኢካ ከሆነ ማንበብ አለመቻላቸውን እንዴት ሳያውቅ ቀረ የሚል ነው አንደኛው ጥያቄ። እንግዲህ ከዚህ ጋር ተያይዞ የሚመጣው ደግሞ አንብቡ ሲላቸው እጁ ላይ የተጻፈ ነገር ይዞ ነበር ማለት ነው ወይ የሚልም ይነሳል። በመጀመሪያ ደረጃ እንግዲህ ይሄ ሱራ መሬት ከሰማይ የተገናኘበት፣ መለኮታዊ ራእዩ መገለጥ የጀመረበት ሱራ ነው። አላህ ስብሓነሁ ወተዓላ መልእክተኛው ሒራ የሚባል ዋሻ ውስጥ እየተመላለሱ ጣዖታውያን ያመልኩት ከነበረው ስርዓት ሸሽተው እዛ ውስጥ እንደ አምልኮ ነገር ያደርጉ ነበረ። አምልኮ ስንል የእውነት ወደ ሆነው አምላክ ሽሽት ያደርጉ ነበር እና በዚህ ሁኔታ ላይ ያሉ ጅብሪል ዓለይሂ ሰላም ተከሰተባቸው ወይም ተከሰተላቸው። ከዛ በኋላ ይቅራ አላቸው። ሰውነታቸውን ጭምቅ አድርጎ ይዞ ይቅራ አላቸው። መልእክተኛው ሰለላሁ ዐለይሂ ወሰለም አነ ቢቃሪ አሉ፣ እኔ ማንበብ አልችልም አሉ። አሁንም ጨመቃቸው። ሶስት ጊዜ ጨመቃቸውና እየለቀቀ ይቅራ አላቸው። መልእክተኛው ሰለላሁ ዐለይሂ ወሰለም አነ ቢቃሪ አሉ፣ ማንበብ አልችልም ማለት ነው። ከዛ በኋላ اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم እስከሚለው ድረስ አነበበባቸው። እና እንግዲህ ይሄ ሱራ አጀማመሩ ለመልእክተኛው ሰለላሁ ዐለይሂ ወሰለም የተገለጡትም እነዚህ ጥቂት ምዕራፎች ወይም አንቀጾች የራሳቸው የሆነ ብዙ ብዙ ሐሳብ አላቸው። በግርድፉ እንግዲህ አንብብ አላቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ማንበብ አልችልም እንዳሉ፣ ከዛ በኋላ የሆነው ምንድን ነው? ኢቅራ አንብብ፣ ቢስሚ ረቢከ ለዚ ኸለቅ፣ በጌታ ነገሮችን ሁላ በፈጠረው ጌታ ስም፣ የሰው ልጅን ደግሞ ከረጋ ደም ፈጥሯል። ጌታ ከምንም በላይ ቸር ነው። አንብብ። አለዚ ዐለመ ቢልቀለም፣ ያ በብዕር ያስተማረ፣ ዐለመ ልኢንሳን ማ ለም ያዕለም፣ የሰው ልጅ የማያውቅ ሲሆን ያስተማረ በሆነው ጌታ ስም አንብብ ይላቸዋል። እዚህ ላይ መነሳት ያለባቸው በጣም ጠቃሚ የሆኑ ሐሳቦች አሉ። አድዋኡል በያን የሚባለው የቁርአን ተፍሲር ኪታብ ላይ ሼኽ መሐመድ አልአሚን ሸንቂጢ ኪታብ ነው። የተወሰኑ ነጥቦች ይነሳሉ። እዚህ screen ኑ ላይ የምታዩት الأمر بالقراءة يوجه لنبي أمي። የመጀመሪያው እንግዲህ መጻፍና ማንበብ ለማይችል አንድ ነቢይ አንብብ መባሉ በራሱ ጥያቄ ያስነሳል። ለምን የሚል። والثانية كون القراءة هذه باسم الرب سبحانه مضافا للمخاطب صلى الله عليه وسلم باسم ربك። እንግዲህ አንብብ የተባሉት መልእክተኛው ሰለላሁ ዐለይሂ ወሰለም በጌታ ስም በማለት ነው። እሳቸውን ከጌታቸው ጋር በማስተሳሰር በማቆራኘት ነው አንብቡ የተባሉት። ያ ለምን ሆነ የሚል የራሱ የሆነ ትንተና አለውና እዚህ ጋር እንግዲህ ትኩረት መስጠት አለበት። አታሊተቱ ሶስተኛው ትኩረት ሊሰጠው የሚገባ ነጥብ ደግሞ وصف للرب الذي خلق بدلا من اسم الله واسم الذي يحيي ويميت أو غير ذلك። አላህ ስብሓነሁ ወተዓላ አላህ በማለት መግለጽ እየተቻለ ወይም ደግሞ ህያው በሚያደርገው እና በሚገድለው በሚለው ስም መግለጽ እየተቻለ ወይ ደግሞ በሌሎች ስሞች አላህን መግለጽ እየተቻለ እዚህ ቦታ ላይ اقرأ باسم ربك በሚል ነው የተገለጸው። ረብ በሚባል መጠሪያው ነው የተገለጸው አላህ። ያ ለምን ሆነ የሚልም ጥያቄ ይነሳል። الرابعة አራተኛ خلق الإنسان بخصوصه بعد عموم خلقه وإطلاقه، بعد عموم خلقه وإطلاقه። የሰው ልጅን ለየት ባለ መልኩ ከምን እንደተፈጠረ ይገልጻል። መጀመሪያ ስድ በሆነ መልኩ ወይም አጠቃላይ በሆነ መልኩ اقرأ باسم ربك الذي خلق ነው ያለው። ሁሉ ነገር በፈጠረ ጌታ ስም አንብብ ነበር ያለው። ከዛ በኋላ خلق الإنسان ብሎ ደግሞ እንደገና ለይቶ የሰው ልጅን በተናጠል ጠቀሰው። ይህ ለምንድን ነው? የራሱ ምክንያት አለው ይላሉ። الخامسة አምስተኛው خلق الإنسان من علق ولم يذكر ما قبل العلقة من نطفة أو خلق آدم من تراب። የሰው ልጅን ዓለቃ የረጋ ደም በሚባል መፍጠሩን ነው የሚገልጸው። ከዛ በፊት ቱራብ አለ፣ አፈር አለ። አደም ዓለይሂ ሰላም በአፈር ነው የተፈጠረው። ከዛ በኋላ ወደኛ ስንመጣ ደግሞ ኑጥፋ ነው። من نطفة أمشاج ነው የሚለው፣ ከተደባለቀ ፍትወት የተፈጠረ ነው የሰው ልጅ፣ ወይም zygote የምንለው በ biological word ኡ ማለት ነው። እነዛን ሳይገልጽ ዓለቃን ነው የገለጸው፣ አላህ የረጋ ደምን ነው የገለጸው። ይህ ለምን ሆነ? السادسة إعادة الأمر بالقراءة مع وربك الأكرم بدلا من أي صفة أخرى وبدلا من الذي خلق المتقدم ذكره. ኢቅራ የሚለውን ቃል ወረቡከ አልአክረም ከሚለው ሐረግ ጋር አያይዞ ደግሞ ገለጸው። ምናልባትም ከሌሎች ከአላህ ስብሓነሁ ወተዓላ ባህሪያት ጋር አስተሳስሮ መግለጽ ይችል ነበረ። እንደዚሁ ደግሞ አላህ ስብሓነሁ ወተዓላ ቀደም ሲል اقرأ باسم ربك الذي خلق ብሎ ፈጥሮ ገልጾታል። ነገራትን ሁላ የፈጠረ በሆነው ጌታ ስም አንብብ ብሏቸው ነበረ የሱራው መግቢያ ላይ። ልክ እንደዛ እዚህም ጋር ማንበብ የሚለውን ቂራአ የሚለውን ቃል ከመፍጠር ጋር አያይዞ አስቀድሞ ከተገለጸው የአላህ ስብሓነሁ ወተዓላ ባህሪ ጋር መግለጽ እየቻለ ያን ትቶ ግን አክረም ከሚለው ጋር ነው የሚገልጸው። ይህ ለምን ሆነ? ሰባተኛ እንግዲህ ኪታቡ ላይ አሳሚነቱ ነው የሚለው፣ እኔ አማናውን መጠበቅ ስላለብኝ ነው አሳሚነቱ ብዬ ያስቀመጥኩት፣ ግን ሰባተኛ ነው የሚሆነው። አተዕሊሙ ቢልቀለሚ፣ አላህ ስብሓነሁ ወተዓላ በብዕር ማስተማሩንም ገልጿል። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم ብሏል። በብዕር ማስተማሩን ገልጿል። በሰባተኛ ደረጃ تعليم الإنسان ما لم يعلم፣ የሰው ልጅ ምንም የማያውቅ ሲሆን ደግሞ አስተምህሮታል። እና እነዚህ ነገሮች እነዚህ ጥቂት አያዎች ውስጥ ተንጸባርቀዋል እና ዝርዝር ሀሳባቸው መታየት እንዳለበት ለመጠቆም አድዋኡል በያን የሚለው ኪታባቸው ላይ ሼክ መሐመድ አሚን ሸንቂጢ ይዘረዝራሉ። ከሼክ ኢስላም ኢብን ተይሚያ ዓለይሂ ረሕመቱላህ መጽሐፍም ላይ ወስደው ዝርዝር ሀሳቦችን አስቀምጠዋል። ነው በገለምዳሜ ወይም በጥቅል ሀሳቡን እንየው። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ማንበብና መጻፍ ለማይችል ነቢይ አንብብ እያለ ይጠቅሳል። ማንበብ የሚለው ቃል እሳቸው አድዋኡል በያን ላይም እንደጠቀሱት ፈልቂራአቱ ሉገተን አልኢዝሃሩ፣ ቂራአ የሚባለው ከቋንቋ አኳያ ይፋ ማድረግ፣ ኢብራዝ ግልጽ ማድረግ፣ ይፋ ማድረግ እንደማለት ነው። ከማ ቂለ ፊ ወስፊ ናቀቲ ለም ተቅራእ ጀኒነን፣ ከሴት ግመል አኳያ ሽል አላሳየችም፣ አይ ለም ቱንቲጅ ማለት ነው። እስካሁን አላፈራችም ለማለት ግመሏ ለም ተቅራእ ጀኒነን፣ ትቅራ ሳይሆን ለም ተቅራእ ጀኒነን በሚል ይናገራሉ አረቦቹ። እስካሁን ጽንስ አልያዘችም እንደማለት ነው። እንግዲህ ቂራአ የሚለው ቃል ይፋ ማድረግ፣ ግልጽ ማድረግ ይሆናል ቋንቋዊ ትርጓሜው። ከዛ ውጪ አነ ልቂራአተ ተኩኑ ሚን መክቱብን ወተኩኑ ሚን መትሉዊን፣ ከተጻፈ ነገር ላይ ሊሆን ይችላል ማንበብ የሚባለው ነገር፣ ወይ ደግሞ አንድ ሰው ሲልልህ ደግመህ ያለውን ነገር ማለትም ቂራአ ይባላል በአረብኛ። ኢዘን መልእክተኛው ሰለላሁ ዐለይሂ ወሰለም ማንበብና መጻፍ እንደማይችሉ ጅብሪል ዓለይሂ ሰላም ከአላህ ዘንድ ሲላክ ያውቃል። መላእክት ከታዘዙ ትእዛዝ ውጪ ፈጻሚዎች አይደሉም። አላህ ቁርአን ላይ ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን ብለዋል። አላህ ስብሓነሁ ወተዓላ ካዘዛቸው ነገር ላይ ፍንክች አይሉም። የታዘዙትን ብቻ ፈጻሚዎች ናቸው። ምክንያቱም ስሜት፣ ፍላጎት፣ ዝንባሌ የሚባል ሰብአዊ ባህሪ እነሱ ዘንድ የለም። የታዘዙበትን ስራ ብቻ ነው የሚሰሩት። ከዚያ አኳያ እንግዲህ ጅብሪል ዓለይሂ ሰላም ወደ እሳቸው ሲመጣ ማንበብና መጻፍ እንደማይችል ያውቃል። መለኮታዊ ራእዩን መግለጽ ከመጀመሩ በፊት ምን ማድረግ እንዳለበት ከአላህ ትእዛዝ ተሰጥቶት እንደመጣ ግልጽ ነው። እሳቸውም ጨምቆ መያዙ፣ አንብብ ማለቱ፣ ከዛ በኋላ እሳቸው በዚህ መልኩ እንደሚመልሱለትና ከዛ ተከታታይ ከሆኑ ማ አነ ቢቃሪ አንባቢ አይደለሁም ወይም ማንበብ አልችልም ከሚለው መልስ በኋላ እሱ ይህንን የቁርአን አያ ማንበብ እንዳለበት ተነግሮት የመጣ ነው። እንዴት አወቃችሁ፣ እንዴት ታወቀ ከተባለ ጥቅል የሆነ የቁርአን አያ በራሱ ነጋሪ ነው። ለዚህ ከታዘዙበት ትእዛዝ ፍንክች የሚሉ አይደሉም። ስለዚህ ጅብሪል ዓለይሂ ሰላም ሲመጣ ያውቃል። ሌላው አንብብ ሲላቸው ደግሞ እሱ በቃሉ በእሳቸው ላይ ከሚያነብላቸው ላይ ደግሞ እንዲሉ ነው። ሌላ ቦታ ላይ ሱረቱ ጣሃ ላይ ፈላ ተዕጀል ቢልቁርአን ሚን ቀብሊ አን ዩቅዳ ኢለይከ ወሕዩሁ ይላቸዋል። ወቁል ረቢ ዚድኒ ዒልማ። እሳቸው ቁርአኑ ሲነበብባቸው እንዳይረሱት ለመሐፈዝ ወይም ለመሸምደድ ቶሎ ቶሎ አፋቸውን እያነቃነቁ የሚወርድባቸውን ቁርአን ወይም የሚወርድላቸውን ቁርአን ያነበንቡ ነበርና ተረጋጋ ተባሉ። ፈላ ተዕጀል ቢልቁርአን ሚን ቀብሊ አን ዩቅዳ ኢለይከ ወሕዩሁ፣ ወህዩ በአንተ ላይ ተወርዶ ሳያልቅ በስተፊት አትቻኮል። አንተ ብቻ ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ እውቀትን ጨምረኝ በል። ሰኑቅሪኡከ ፈላ ተንሳ ይላቸዋል። ሌላ ቦታ ላይ ደግሞ እናነብብሃለን አትረሳም። ስለዚህ ጅብሪል ዓለይሂ ሰላም ሲያነብላቸው ያንን ደግሞ ማለታቸው ነው መቅራት የሚባለው ነገር ወይም ማንበብ የሚባለው ነገር በሁለቱም ስላለ ማለት ነው። وهنا من متلو يتلوه عليه جبريل عليه السلام، وهذا إبراز للمعجزة أكثر، لأن الأمي بالأمس صار معلما اليوم، وقد أشار السياق إلى نوعي القراءة هذين حيث جمع القراءة مع التعليم بالقلم. እዚህ ቦታ ላይ ጅብሪል ዓለይሂ ሰላም ሲያነብላቸው ያንን ደግመው ለማለታቸው ነው ቂራአ የሚለው ቃል ወይም ማንበብ የሚለው ቃል የገባው። ይሄ ደግሞ ተአምሩን የበለጠ ይፋ ያደርገዋል። እሳቸው ማንበብና መጻፍ ካለመቻል የተነሳ እንደገና በኋላ ላይ ነቢይ ሆነው መምጣታቸው፣ አንድ ወቅት ማንበብና መጻፍ የማይችል ነቢይ አሁን ደግሞ አስተማሪ ነቢይ ሆኖ መምጣቱ የበለጠ ተአምሩን ያጎላዋል። ማንበብና መጻፍ የሚችሉ ቢሆን ኖሮ ከሆኑ ሰዎች የተወሰደ፣ ከሆኑ ሰዎች የተገለበጠ አድርገው ኢአማኞች ሊከሷቸው ይችሉ ነበረ። ነገር ግን ማንበብና መጻፍ አለመቻላቸው በእሳቸው ላይ የወረደው የአላህ ቃል፣ የአላህ ንግግር ቁርአን የበለጠ ተአምር እንዲሆን ጥርጊያውን አበጅቷል ማለት ነው። ይህ እንግዲህ ትላንትና ማንበብና መጻፍ የማይችል ዛሬ አስተማሪ ሰው መሆኑ በራሱ ትልቅ ተአምር ነው። እንግዲህ ቅድም መነሻችን ላይ ቂራአ የሚለው፣ ማንበብ የሚለው ከተጻፈ ነገር ማንበብ ነው። እንደዚሁ ደግሞ አንድ ሰው እያነበበ የዛን ሰውዬ ደግሞ ማለት፣ የዛን ሰውዬ ቃል ደግሞ ማለት ማንበብ ይሆናል። በሁለቱም ይገለጻል። ሱራው ደግሞ እነዚህ ሁለቱንም በሚገልጽ መልኩ ነው የወረደው። መጀመሪያ ላይ ስለ ቀለም አወራ። اقرأ باسم ربك الذي خلق፣ ከሸመደድከው ላይ አንብብ ማለት ነው ኢቅራ ሲል። ከዛ በኋላ ዝቅ ይልና ደግሞ اقرأ وربك الأكرم الذي علم بالقلم፣ ጌታ ከምንም በላይ ቸር ነው፣ የሰው ልጅን በብዕር አስተምሯል። አሁን ደግሞ ከተጻፈው ላይ አንብብ ማለት ነው ትርጉሙ። እነዚህ ሁለቱም የንባብ ስልቶች ሱራው ላይ ተገልጸዋል። ከስር የተቀመጠው وقوله تعالى اقرأ የሚለው ኢብኑ ዓሹር ከጻፈው የተፍሲር ኪታብ ላይ ነው። ተሕሪር ወተንዊር ላይ ነው ያለው። ምን ይላል? أمر بالقراءة والقراءة نطق بكلام معين مكتوب أو محفوظ على ظهر قلب። እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም እንዲያነቡ ታዘዋል። ቂራአ የሚባለው ደግሞ نطق بكلام በሆነ ነገር መናገር ነው፣ የሆነ ነገር መናገር ነው። ሙዓየን የሆነ ማለት የተለየ ነገር፣ የሆነ ነገር መናገር ነው። መክቱብ ሊሆን ይችላል፣ የተጻፈ ነገር ሊሆን ይችላል። أو محفوظ على ظهر قلب ወይ ደግሞ በልብ የተሸመደደ ነገር ሊሆን ይችላል በሚል ተመሳሳይ በሆነ መልኩ ይገልጸዋል። ስለዚህ መልእክተኛው እንዲያነቡ የታዘዙት ከተጻፈ ነገር ላይ እንደሆነ ግልጽ ነው። እንግዲህ ወደ ጥያቄዎቹ ስንመጣ፣ ቅድም ወደ ተነሱት ሀሳቦች ስንመጣ፣ መልእክተኛው ሰለላሁ ዐለይሂ ወሰለም በማንበብ ታዘዋል። ማንበብና መጻፍ የማይችል አንድ ሰው እንዲያነብ ታዘዘ ለምን የሚል ቢመጣ፣ የሚያነቡት ከተጻፈ ነገር ላይ ሳይሆን ጅብሪል ዓለይሂ ሰላም ከሚያነብላቸው ነገር ላይ ነው። መጥቶ እሱ ያንን ሱራ ያነብላቸዋል። ያንን ነው እሳቸው ደግሞ የሚሉት። ያ ደግሞ በአረብኛው ቂራአ ይባላል፣ ማንበብ ይባላል። ከተጻፈም ላይ ይሁን ከተሸመደደም ነገር ላይ ይሁን ማንበብ ይባላል። ሁለተኛ ሊነሳ የሚችለው ጥያቄ ቢስሚ ረቢክ ነው የሚላቸው እና አንደኛ እሳቸውን ከጌታ ከሚለው ቃል ጋር አቆራኝቶ ነው የሚያመጣው። ይሄ ለእሳቸው ትልቅ ክብር ነው፣ ትልቅ ክብር ነው። አንድ ሰው ከአንድ ትልቅ ባለስልጣን ጋር ተቆራኝቶ ስሙ ቢገለጽ ለዛ ሰው ክብር መስጠት እንደሆነ ሁሉ ከዓለማት ጌታ ጋር የእሳቸው ስም ተቆራኝቶ መምጣቱ ለእሳቸው ትልቅ ክብር ነው። ሌላው ረብ የሚለው ቃል ተንከባካቢ እንደማለት ነው፣ ሙረቢ እንደማለት ነው። እንደገና ረብ የሚለው ቃል ውስጥ ኻሊቅ፣ ማሊክ፣ ራዚቅ እና ሙደቢር የሚሉ ሌሎች የአላህ ስብሓነሁ ወተዓላ መገለጫ የሆኑ ሀሳቦች ይገባሉ። እና እዚህ ጋር አላህ ስብሓነሁ ወተዓላ ረብ በሚለው ሙሐመድ ዓለይሂ ሰላምን አቆራኝቶ መግለጹ ብዙ የሚሰጠው ትርጉም አለ። አንደኛ ተንከባካቢ ጌታ እንዳላቸው የሚያሳይ ነው። ያ ጌታቸው ኻሊቃቸው እንደሆነ፣ ማሊክ፣ ራዚቅ፣ ሙደቢር እንደሆነ፣ ሲሳይን የሚሰጥ፣ ነገራትን ሁላ ሙደቢር የሚያስተናብር እንደሆነ እየገለጸ ነው ያለው። ሌላው ወደ እሳቸው የመጣው መለኮታዊ ራእይ እንደሆነ፣ ከጌታቸው ዘንድ የመጣ መልእክት እንደሆነም እንዲረዱ እያደረገ ነው። ልክ አንድ ንጉስ ወይም የአንድ ሀገር መሪ ደብዳቤ ሲጽፍ ደብዳቤው ላይ የእገሌ እገሌ ንጉስ ብሎ ይጽፋል። ወይም ደግሞ መሪ ከሆነ የእገሌ እገሌ መሪ ወይም ከንቲባ እያለ ይጽፋል፣ ወይ ማህተም ያደርጋል።
ማንነቱን እየገለጸ እያንጸባረቀ ነው በዛ ውስጥ። እዚህም ጋር እሳቸው ዘንድ የተነበበው ነገር ጅብሪል ዓለይሂ ሰላም ራሱ ሚን ቲልቃኢ ነፍሲሂ ያነበበው አይደለም። ቃሉ ከአላህ ስብሓነሁ ወተዓላ የመጣ ቃል ነው። ከጌታ የሆነ ወይም በጌታ ተንከባካቢህ ስም አንብብ ሲላቸው የምታነበው ነገር ከሱ የሆነ ነው፣ ከጌታ የሆነ ነው የሚል ምልከታ አለውና ይሄ ደግሞ በሌላ አባባል እሳቸው መልእክተኛ ሆነው ከዚህ በኋላ እንደሚላኩ እሳቸው ዘንድ እየመጣ ያለው መለኮታዊ ራእይ እንደሆነ የሚያስረዳ ቃል ነው። በሶስተኛ ደረጃ የተቀመጠው እንግዲህ በርካታ ስሞች እያለ አላህ ስብሓነሁ ወተዓላ ለምን ረብ በሚለው ተገለጸ እዚህ ቦታ ላይ ነው። እዚህ ላይ እንግዲህ ቅድም እንዳልነው አላህ ስብሓነሁ ወተዓላ ተንከባካቢ ነው። እሳቸውን ዓለምን ሁላ የሚንከባከብ፣ ለዓለም ሁላ አስፈላጊ ነገር የሚያደርግ ስለሆነ አሁንም ይሄ ወደ አንተ የመጣው መለኮታዊ ራእይ ከዛ የመጣ ስለሆነ ጥርጣሬ አይግባህ የሚል መልእክት ነው ያለው። ጥርጣሬ አይግባህ፣ ነቢይ ነህ የሚል መልእክት አለው። አላህ ስብሓነሁ ወተዓላ ዓለማትን ሁሉ መንከባከብ ከቻለ፣ ለዓለማት ሁሉ አስፈላጊውን ነገር ማድረግ ከቻለና አስተናባሪ ከሆነ ወደ አንተ ይህንን መለኮታዊ ራእይ መላኩ ደግሞ የሚከብድ አይደለም የሚል ምልከታ አለው። በአራተኛ ደረጃ ኸልቁ ኢንሳን ቢኹሱሲ፣ የሰው ልጅን እንግዲህ ኢቅራ ቢስሚ ረቢከ ለዚ ኸለቅ ካለ በኋላ፣ ነገራትን ሁላ በፈጠረው ጌታ ካለ በኋላ እንደገና ኸለቀል ኢንሳን ብሎ የሰው ልጅን ለብቻው ይጠቅሰዋል። ይሄ ለሰው ልጅ አላህ ስብሓነሁ ወተዓላ የተለየ ክብር እንዳለው የሚያሳይ ነው። ልክ ተነዘሉ መላኢከቱ ወሩሑ ፊሃ ብሎ እንዳለው መላእክትን ሲጠቅስ በዛ ውስጥ ጅብሪል ተጠቅሶ ነበረ። ግን እንደገና በተናጠል ጅብሪልን ወሩሑ ፊሃ ብሎ ይገልጸዋል። እዚህም ጋር ያለው አካሄድ እንደዛ ነው። አላህ ነገራትን ሁላ ፈጠረ ሲል እዛ ውስጥ እኛ ምንገባ ነበረ። ግን የሰው ልጅን እንደገና ኻስ በሆነ መልኩ፣ በተለየ መልኩ ነጥሎ አውጥቶ ገልጾታል። ያ ለሰው ልጅ ክብር እንዳለው አላህ ያመላክታል። ለሰው ልጅ ክብር ካለው መለኮታዊ ራእይ ላመጣለት ማን ነው ለሚያወርድበት አካል ለአንተ ደግሞ ያ ሙሐመድ የተለየ ክብር አለ ማለት ነው። በአምስተኛ ደረጃ የሰው ልጅን ከዓለቃ ፈጠረው ይላል። የረጋ ደም ነው ይሄ። ከሱ በፊት ቱራብ አለ፣ ኑጥፋ አለ። እነሱ ሳይገለጹ ይሄ ለምን ተገለጸ ለሚለው በአብዛኛው ይሄ የሚታይ ነገር ነው። ሴት ልጅ ምናልባት ሲያስወርዳት ወይም ደግሞ በሆነ አጋጣሚ ጽንሱ ከተጨናገፈ ከእርሷ የሚፈሰው ደም ነው። ይህንን በአይናቸው ያያሉ፣ ሁሉም ያውቃሉ። ይህንን ኑጥፋ የሚባለው ልጅ ሊያስገኝ ላያስገኝ ይችላል። ከዛ በፊት ደግሞ ስላለው ስለ ቱራብ ማንም በአይኑ ያየ የለም፣ አደም ዓለይሂ ሰላም ከአፈር ስለመፈጠሩ። በተለይ ደግሞ እነዚህ ጣዖታውያን ያንንም የሚያምኑ ላይሆኑ ይችላሉ። ደም የሚባለው ነገር ግን ሁሉም በአይኑ የሚያየው ነው። ሴቶቻቸው ሲጨናገፉ ወይም ሲያስወርዱ ደም ነው የሚፈሰው። ይሄን ያሉ የሰው ልጅ ከዛ ተፈጠረ የሚለውን መረዳት ወይም ህሳቡን መያዝ ይችላሉ። ስለዚህ አላህ ስብሓነሁ ወተዓላ በሚስማሙበትና በሚያውቁት በማይጠራጠሩት ነገር እያናገራቸው ነው። ኸለቀል ኢንሳነ ሚን ዐለቅ ማለት ከዓለቃ ፈጠረው። ኢዘን አላህ ስብሓነሁ ወተዓላ የሰው ልጅን ከዓለቃ ከፈጠረ፣ ከደም ከፈጠረና ከዛ በኋላ የሚያስገርም ፍጡር ማድረግ ከቻለ አንተን ደግሞ ያ ሙሐመድ እማታውቅ ስትሆን ሊያስተምርህና ነቢይ አድርጎም ሊቀሰቅስህ ለህዝቦችህም ሊልክህ ይችላል። ለአላህ ይሄ ከባድ አይደለም፣ የሰው ልጅን ከዚህም ፈጥሯል የሚል ምልከታ አለው ይላሉ። እንደገና ከዓለቃ በፊት ያለው ኑጥፋ ወይም ቱራብ የሚባለው የጽንሰት ደረጃ አልተገለጸም። ያው ቱራብ አስለን ጽንሰት ውስጥ የሚካተት አይደለም፣ ከአደም የሚጀምር ነው። ከዛ በኋላ ያለው ኑጥፋ ዓለቃ እያለ የሚጀምር ነው። እዚህ ጋር እንግዲህ ኑጥፋው አልተገለጠም። ለምንድን ነው ለሚለው ያለ ኑጥፋም አላህ ስብሓነሁ ወተዓላ መፍጠር ይችላል። ያለ ኑጥፋም አላህ ስብሓነሁ ወተዓላ መፍጠር ይችላል። ያንን ጠቀሰም አልጠቀሰም እዚህ ቦታ ላይ ልዩነት የለውም። የበለጠ ግን ሰዎቹ በሚያውቁት በሚያስገርመው አለቃ በሚባለው መገለጹ የበለጠ የጎላ ነው የሚል እይታ አላቸው። ልክ ወሕዩ ሲጀምር በህልም ነው የጀመረው። ወሕዩ በህልም ጀምሯል የሚል ሐሳብ የለም እዚህ አያ ላይ ወይም እዚህ ሱራ ላይ። ያንን የመጀመሪያውን የወሕዩን ክፍል 6 ወር አካባቢ መልእክተኛው ህልሞች እያዩ እንደቆዩ የታሪክ ሰዎች ይናገራሉና ያ እዚህ ጋር አልተገለጠም። ስለዚህ የመጀመሪያው የተውሂድ ማን ነው የወሕይ ክፍል እንዳልተገለጠ ሁሉ የመጀመሪያውም የሰው ልጅ አፈጣጠር ኑጥፋ የሚባለው አለመገለጹ ከዛ አንጻር ነው የሚል ሐሳብ አላቸው። በስድስተኛ ደረጃ እንግዲህ ይሄ ማንበብ የሚለውን ሐሳብ ወረቡከል አክረም ከሚለው ጋር አቆራኝቶ እንደገና ገልጾታል። ለምንድን ነው ከተባለ እነዚያ የሚያነቡ ሰዎች ከጌታ የሆነ ቸርነት ይሰጣቸዋል። የእውቀት የግንዛቤ ቸርነትን ስለሚያገኙና ቸርነቱ ከንባብ ጋር ተቆራኝቶ መገለጹ በራሱ ሃይማኖቱ ከንባብ አኳያ ከእውቀት አኳያ የሚሰጠውን ታላቅ ቦታ አንጸባራቂ ነው ይላሉ። በሰባተኛ ደረጃ ተዕሊም ቢልቀለም፣ በብዕር አላህ ስብሓነሁ ወተዓላ አስተምሯል። ለብዕር ኢስላም የተለየ ቦታ ይሰጣል። በርካታ የመጡ ሐዲሶች አሉ። እንደዚሁ አላህ ስብሓነሁ ወተዓላ ኑን ወልቀለሚ ወማ የስጡሩን እያለ በብዕርና የሰው ልጅ ሰዎች በሚጽፉት እየማለ ይናገራል። እውቀት የሚባለው ነገር ከዚህ ከብዕርና ከሚጻፍ ነገር እንደሚተላለፍ፣ ከዛም አኳያ የተማለበት ነገር በራሱ ትልቅ ክብር ያለው ነገር ነው። ሁሉም ሰው ዛሬም ቢሆን በፍጡሩም ይማል በፈጣሪም ይማል፣ ግን ሲምል የሚምልበትን አካል እያላቀ ስለሚያስብ ወሊላሂ ልመሰሉ አዕላ፣ አላህ ስብሓነሁ ወተዓላም ሲምል በእነዚህ ፍጥረታቱ ለእነዚህ ፍጥረታቱ የተለየ ትኩረት ስለሰጠ እኛም እንድንሰጥ ስለተፈለገ ነው። ከዚያ አኳያ እንግዲህ መልእክተኛው ሰለላሁ ዐለይሂ ወሰለም አወሉ ማ ኸለቀ አላሁ ልቀለም ቃለ ለሁ እክቱብ። ረዥም ሐዲስ ነው፣ ሰፋ ያለ ሐዲስ ነው። ረዥም ባይባልም እዚህ ቦታ ላይ ከተገለጸው ሰፋ ይላል። አላህ ስብሓነሁ ወተዓላ መጀመሪያ ቀለምን ፈጠረ፣ ከዛም በኋላ ጻፍ አለው ይላል። ሪዋያው በተለየ መልኩም ተወርቷል። ለማንኛውም እዚህ ጋር የተቀመጠው አወሉ በሚለው ያ ሲሆን እንግዲህ መጀመሪያ አላህ ስብሓነሁ ወተዓላ ቀለምን ፈጠረ ነው የምንለው እና ለቀለም የተሰጠውን ቦታ እዚሁ መረዳት እንችላለን። ሌላው ቀለም ሲባል እንግዲህ እዚህ ሱራ ላይ አላህ ስብሓነሁ ወተዓላ ዓለመ ቢልቀለም ሲል ቀለም የተባለው ቅድም እንዳልነው መጀመሪያ የተፈጠረው ቀለም ነው ወይ የተማለበት? አላህ ነገራትን ሁላ ጻፍ ብሎት የጻፈው ቀለም ነው ወይ የተማለበት ወይስ አይደለም በሚለው ላይ የተለያዩ አቋሞች አሉ። የመጀመሪያ ያየነው እንግዲህ መጀመሪያ የተፈጠረው ቀለም ነው። ሱረቱል አለቅ ላይም አላህ ኢቅራ ወረቡከል አክረሙ አለዚ ዐለመ ቢልቀለም እያለ ጌታ በቀለም አስተምሯልና አንብብ እያለ የተናገረለት ቀለም ያ ለውሐል መሕፉዝ ላይ ነገራትን ሁላ የጻፈው ቀለም ነው ያሉ አሉ። ሌላው አልቀለም الذي يكتب مقادير العام في ليلة القدر من كل سنة፣ በየዓመቱ ለይለቱል ቀድር ላይ በዛ ዓመት የሚከናወኑ ድርጊቶችን የሚጽፈው ቀለም ነው በሚልም ያስቀመጡ አሉ። فيها يفرق كل أمر حكيم ብሎ አላህ ተናግረዋል። በለይለቱል ቀድር ቀን ነገራት ሁላ በትንትንትን ተደርገው ይመዘገባሉ፣ ይጻፋሉ ብለዋልና ያ የሚጻፍበት ቀለም ነው ብለው ያሉ አሉ። በሶስተኛ ደረጃ القلم الذي يكتب به الملك في الرحم ما يخص العبد من رزق وعمل፣ መላኢካው ጽንስ ላይ እንግዲህ ይላካል። ሶስተኛው መርሐላ አካባቢ ይላካል። ከተላከ በኋላ ያ ሰው ሸቂይ ነው፣ ሰዒድ ነው፣ ሪዝቁ ምንድን ነው የመሳሰሉትን መላኢካው ይጽፋል እና ያ ቀለም ነው እዚህ ቦታ ላይ የሚጠቀሰው የሚል ሊመጣ ይችላል። Of course እዚህ ሱራ ላይ አላህ ሱብሓነሁ ወተዓላ የሰው ልጅ በቀለም ማስተማሩ ብቻ ነው የገለጸው እና እዚህ ከመላኢካ ጋር የተገናኘው ቀለም ወይም ደግሞ ለውሐል መሕፉዝ ላይ የተገናኘው ቀለም መጀመሪያ የተፈጠረው ቀለም ሊሆን አይችልም። ያ ሊሆን እንደማይችል ግልጽ ነው። እዚህ ላይ እንግዲህ وقد ذكر القلم في السنة أنواعا متفاوتة وكلها بالغة الأهمية ብለው ነው እሳቸው የሚያስቀምጡት። ሱና ላይ የተለያዩ ቀለሞች ተጠቅሰዋል። ሁሉም የራሱ የሆነ ቁም ነገር አለው በሚል ነው የሚያስቀምጡት። ምናልባት እኔ ሳቀርበው አሁን እዚህ ሱራ ላይ የተጠቀሰው ቀለም የትኛው ቀለም ነው በሚል ተለያይተዋል በሚል እንዳትረዱት፣ በዛ መልኩ ለማለት አይደለም። ነገር ግን እዛ ጋር የተጠቀሰው ቀለም እዚህም ጋር ከተጠቀሱት ቀለሞች ጋር አስተካከል እንድናየው ነው የተፈለገው። ቀለም የሚለው የተለያዩ ቦታዎች ላይ ተጠቅሷል። ሱራው ላይ ተጠቅሷል። ያሳለፍናቸው ሐዲሶች ላይም እንደዚሁ ሱረት ቀለም ላይም ተጠቅሷል። ሶስተኛው ነጥብ ላይ ነው ያለ ነው። እንግዲህ መላኢካው የሚጽፍበት ቀለም እንግዲህ አለ። አራተኛ ደግሞ القلم الذي بأيدي الكرام الكاتبين المنوه عنه بقوله تعالى ما يلفظ من قول إلا لديه رقيب عتيد። በመላእክት እጅ ያለ ደግሞ ቀለም አለ። እኛ የምንሰራቸውን እያንዳንዷን ስራ የሚጽፉበት ብዕር አለ። ቀለም የሚባለው ነገር እንግዲህ በብዙ መልኩ በሐዲስም ተጠቅሷል፣ ሱና ላይም መጥቷል። ሌላው القلم الذي بأيدي الناس يكتبون به ما يعلمهم الله፣ የሰዎች እጅ ላይ ያለ ቀለም ደግሞ አለ። አላህ ስብሓነሁ ወተዓላ ከሚያስተምራቸው ነገር የሚጽፉበት ቀለም አለ። ومن أهمها أقلام كتاب الوحي፣ ከእነዚህ ሁላ ቀለሞች ትልቁ ቀለም ደግሞ በመልእክተኛው ዘመን የነበሩ ወሕይን ይጽፉ የነበሩ ጸሐፍት ይዟቸው የነበሩ ብዕሮች ናቸው። الذين كانوا يكتبون الوحي بين يدي رسول الله صلى الله عليه وسلم وكتابة سليمان لبلقيس። እንደዚሁ ደግሞ ሱለይማን ዓለይሂ ሰላም ለቢልቂስ ለንግስቷ የጻፈበትም እንደዚሁ ብዕር እያሉ ያስቀምጡታል። አላኩል ሐል እንግዲህ ቀለም የሚለው በብዙ መልኩ ተጠቅሷል። ሱራው ላይ የተቀመጠው اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم፣ የሰው ልጅን በብዕር አስተምረዋል። اقرأ وربك الأكرم الذي علم بالقلم፣ ከምንም በላይ ቸር ነው አላህ እና በብዕር አስተምረዋል ይላል። እዚህ የሰው ልጅ የሚማማርበት ብዕር ያው እኛ ሁላችንም የምንጠቀምበት ብዕር ነው። ለውሐል መሕፉዝ ላይ ያለው ብዕር ሊሆን አይችልም። በመላእክት እጅም ያለው ብዕር ሊሆን አይችልም። ያ ምክንያቱም የሰው ልጅ ከዛ አኳያ የሚማረው ነገር በገሃድ እንደምናየው የለም። እና አላህ ስብሓነሁ ወተዓላ ለጽሁፍ፣ ለብዕር፣ በአጠቃላይ ከእውቀት መገብያ አኳያ የምንጠቀምባቸውን ቁሳቁሶችንም ጭምር አክብሮ መናገሩ የሰው ልጅ ወይም ደግሞ ዲነል ኢስላም በጥቅሉ ለእውቀት ክብር ሰጥቷል። የሰው ልጅም ከዛ አኳያ መትጋት እንዳለበት የሚያሳይ ነው ይላሉ። እና እንግዲህ ወደ ጥያቄያችን ስንመጣ የጅብሪል ዓለይሂ ሰላም ወደ መልእክተኛው መምጣት፣ ጅብሪል ዓለይሂ ሰላም ወደ መልእክተኛው መምጣት ሁሉ ነገር ከማወቅ ጋር ነው። መላእክት ነው፣ ተነግሮት ነው የመጣው። መላኢካ ነው፣ ተነግሮት ነው የመጣው። ያውቃል። ያደረጋቸው ነገሮች ሁሉ ታዞ ያደረገው ነው። መላእክት ያልታዘዙትን ስለማያደርጉ ይሄ ነው አንደኛው። ሌላው ማንበብ የሚባለው ነገር ከተጻፈ ነገር ላይ ሊነበብ ይችላል። ከተሸመደደ ነገር ላይም ሊነበብ ይችላል። አንድ ሰው ይሄን በል እያለህ ማለቱ እንደዚሁ ማንበብ ተብሎ ይጠቀሳል። እና በጥቅሉ እንግዲህ እነዚህ ሀሳቦች ናቸው እዚህ ሱራ ላይ ያሉት። ከዚህ በኋላ መልእክተኛው ሰለላሁ ዐለይሂ ወሰለም ኢቅራ ሲላቸው አላህ ምን መቅራት እንዳለባቸው አይናገርም ሱራው።
ግን ከዛ በኋላ የወረደው إنا أنزلناه في ليلة القدر وما أدراك ما ليلة القدر እያለ ሲናገር በመወሰኛዋ ሌሊት የተወረደው ቁርአን ነው። ስለዚህ የሚያነቡት ቁርአን እንደሆነ ግልጽ ነው ማለት ነው። በዚህ መልኩ ሙፈሲሮቹ አያዎቹን እየተነተኑ እያገናኙ አስቀምጠውታል። ወጀዛሁም ላህ ኸይረል ጀዛ፣ አላህ ምንዳቸውን ይክፈላቸው። እንግዲህ እዚህ ድረስ የምንሄደው ኢንሻአላህ። ሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።